የት መኖር አስበዋል? ወይስ የት invest ማድረግ አቅደዋል? ቦሌ፣ ካዛንችስ፣ መገናኛ ላይ እኛ ጋር መፍትሄ አለ። ልኑሩበት ቢሉ እጅግ በጣም ቆንጆ location ኦችን ላከራየው ወይም ለኢንቨስትመንት ካሰቡ ዳጎስ ያለ ትርፍ የሚያገኙበትን አፓርትመንቶቻችንን አቅርበንልዎታል።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን የተለያዩ የቤት አማራጮችን በተለያዩ ቦታዎች ላይ እያቀረበ የሚገኘውን ካቦድ ፕሮፐርቲ ልንጎበኝ በቢሮአቸው ተገኝተናል። ወደ ውስጥ ገብተን ምን አይነት የቤት አማራጮችን በምን አይነት ስፍራ እንዲሁም ደግሞ በምን ያህል የገንዘብ መጠን የሚለውን ከሽያጭ ባለሙያ ጋር ቆይታ አድርገን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንዴት ነሽ?
ሰላም እንዴት ነሽ?
እንግዲህ የተለያዩ የቤት አማራጮችን በተለያዩ site ኦች ላይ የሚያቀርበውን ካቦድ ፕሮፐርቲን ለመጎብኘት ነበር የመጣነው። እስቲ በቅድሚያ እንተዋወቅ።
እሺ፣ መሀሌት እባላለሁ። የካቦድ ፕሮፐርቲ የሽያጭ ባለሙያ ነኝ።
በተለያየ ቦታ ላይ የተለያየ አፓርታማ ለሽያጭ እንዳቀረባችሁ ሰምተን የመጣነው እና ምን አይነት አፓርታማዎችን ነው ለሽያጭ ያቀረባችሁት? እስቲ ከሱን ጀምር።
እሺ፣ ልክ ነሽ። የተለያዩ ቦታዎች ላይ site ኦች አሉ። መገናኛ፣ ቦሌ፣ ካዛንችስ አሁን ለሽያጭ ያወጣናቸው site ኦቻችን ናቸው። Flat አፓርትመንት እና duplex አፓርትመንቶችን ነው አሁን ይዘን የመጣነው ማለት ነው።
እስቲ ዘርዘር ለማድረግ ለተመልካቾች ባለስንት መኝታን ያጠቃለለ ነው? እንዲሁም ደግሞ የካሬ አማራጫቸውን ብትነግሪኝ።
Site ኣችን የሚገኘው ከቦሌ ወደ መገናኛ የሚወስደው መንገድ ላይ ነው። በተለምዶ ቦሌ 24 ወይም መገናኛ 24 በመባል ይታወቃል ሰፈሩ። እዛ ላይ እየገነባን ያለነው በጣም ቅንጡ duplex አፓርትመንቶችን ነው። በአይነቱ ለየት ያለ ነው። Duplex አፓርትመንት ነው። ከስር open kitchen፣ close kitchen፣ የሰራተኛ ክፍልና የ guest bathroom አለው። ከላይ ደግሞ master bedroom እና የልጆች መኝታ ቤቶች አሉት። ሶስት balcony አለው። በጣም luxury ነው። በጣም ሰፋፊ ክፍሎች ናቸው ያሉት። ለምሳሌ ማየት እንችላለን። ሳሎኑ 58 ካሬ ነው። Master bedroom ኡ ደግሞ ወደ 28 ካሬ ነው። Closet ኡ 11 ካሬ ነው። Bathroom ኡ ደግሞ ወደ 7 ካሬ ነው ያለው ማለት ነው። በጣም luxury ነው። ሙሉ facility ያሟላ ነው። ሁለት ሊፍቶች አሉት። ሁለት parking basement አለው። ለእያንዳንዱ ቤት የራሱ የሆነ parking አለው ማለት ነው። ሰፊ terrace አለው። ለተለያዩ ፕሮግራሞች የሚሆን ሰፊ terrace አለው ማለት ነው። ከስር ላይ reception እና ጂም አለው ለ building ኡ facility የሚሆን ማለት ነው።
በተወሰነ መልኩ ውስጥ ላይ የሚገኙትን facility ዎች ጠቅሰሽልኛል። አሁን ላይ ደግሞ ሰዎች በውጭ በኩል እዛ site ላይ ቢገዙ ምን አይነት facility ዎች እንደሚያገኙ ብትጠቅሽልኝ።
Okay እሺ። የ site ኣችን ያለው location አሁን ከሚገነባው ጫካ ፕሮጀክት የ1 ኪሎ ሜትር ርቀት ብቻ ነው ያለው። ከቦሌ የ5 ደቂቃ ርቀት ነው ያለው። አሁን ደግሞ የሚገነባው ትልቅ አደይ አበባ ስቴዲየም አለ፣ ብዙ facility ዎችን የያዘ ማለት ነው። ከሱም በቅርብ ርቀት ላይ ነው የሚገኘው። የጫካ ፕሮጀክትን ማንሳት እንችላለን። በውስጡ በጣም ብዙ facility ዎች ናቸው ያሉት። ቤተ መንግስቶች አሉ፣ ትልልቅ የመንግስት መስሪያ ቤቶች አሉት፣ ግድቦች አሉ፣ ሰው ሰራሽ ግድቦች፣ ሀይቆች አሉት። የመዝናኛ ቱሪዝሞችን ያካተተ ነው። ከዚህ በዋናኝነት ትልልቅ መንገዶችንም ያካትታል፣ አቋራጭ መንገዶችን ማለት ነው። ከጫካ ፕሮጀክት ወደ ቦሌ የሚወስደው መንገድ ነው ማለት ነው። ከጫካ ፕሮጀክት ተነስተን ወደ ቦሌ ስንመጣ መሀል ላይ መገናኛን እናገኘዋለን ማለት ነው። መገናኛ አሁን ላይ ያለው ገጽታ ሙሉ ለሙሉ ነው የሚቀየረው። አሁን በወጣው master plan መሰረት ሙሉ ለሙሉ ይቀየራል ማለት ነው። የትራፊክ መጨናነቁን ለመቀነስ ሲባል የታክሲ አገልግሎት የሚጠቀሙ ሰዎችና የታክሲ አገልግሎት የሚሰጡ ታክሲዎች ወደ ስር ይገባሉ ማለት ነው። ከላይ ምንም አይነት የትራፊክ መጨናነቅ አይኖርም ማለት ነው። በዛ ላይ ኮሪደር ልማት አለ። ከኮሪደር ልማቱ 100 ሜትር ያክል ነው site ኣችን የሚርቀው ማለት ነው። ለዚህ የአካባቢ ወደ green area እና ለመኖሪያ ተስማሚ በሆነ መንገድ ነው የተቀየረ ያለው ማለት ነው። ለዚህ ገና ካሁኑ ያ location በጣም ተፈላጊነት ያለው ቦታ ሆኗል ማለት ነው። ከዋናው ከተማና አሁን ከሚገነባው ሳተላይት ከተማ በጣም በቅርብ ርቀት ነው የሚገኘው።
ወደዚህም ወደዛም ባለው ማለት ነው። ለቦሌ International Airport የ5 ደቂቃ መንገድ ነው ያለው ማለት ነው። እዚህ በጣም ብዙ facility ዎች ስላሉት በጣም location ኑ ተመራጭ የሚያደርግ ነው። ትልልቅ ሱፐር ማርኬቶች፣ የሃይማኖት ተቋማት፣ international ትምህርት ቤቶችን በዙሪያቸው ማግኘት ይችላሉ ደንበኞች፣ በቅርብ ርቀት ላይ አሉ ማለት ነው።
ጥሩ፣ እስቲ ወደ ሌላኛችሁ site ኣችሁ ደግሞ እንመለስ እና ሌላኛው site ኣችሁ የት ይገኛል? እንዲሁም ደግሞ እዛ ላይ ያሉት የካሬ አማራጫቸውስ ምን ይመስላል?
ሌላኛው site ኣችን የሚገኘው ቦሌ ነው። ልክ ከመገናኛ ተነስተን walk እያደረግን ስንመጣ ቦሌ እንደርሳለን። ቦሌ ብራስ ላይ ነው የሚገኘው። ቦሌ ብራስ ሚኒሊየም አዳራሽ ጀርባ ላይ ነው የሚገኘው site ኣችን። እዛ ላይ የገነባነው site ኣችን almost 80% ያክል ተጠናቋል እና 154 ካሬ ነጥብ 5 ባለ ሁለት መኝታ፣ 168 ካሬ ነጥብ 3 ደግሞ ባለ ሶስት መኝታ ቤት የካሬ አማራጮች አሉን። በ floor ሶስት ቤቶች ብቻ ናቸው ያሉ ማለት ነው። ወደ ላይ G+ 12 ነው። Terrace አለው፣ garbage shooter፣ ሁለት ሊፍቶች አሉት፣ ሁለት basement አለው። ሙሉ facility ያሟሉ ናቸው።
በተወሰነ መልኩ ለመጥቀስ ሞክረሻል። ነገር ግን ቤት ውስጥም ውጭ ላይም ሰዎች ምን ሊያገኙ እንደሚችሉ facility ዎችን ዘርዘር አድርጊልኝ።
ቦሌ ላይ ያለው site ኣችን ውስጥ ላይ ያሉ facility ዎች ሁለት ሊፍት አለው፣ ሁለት basement parking አለው፣ terrace አለው። Terrace ኡ ላይ የራሱ bathroom፣ የራሱ kitchen አለው፣ garbage shooter አለው። Luxury apartment የሚባል ነው ያለ ማለት ነው። ከ location አንጻር ደግሞ ስናየው ለቦሌ ኤርፖርት በመኪና ከሆነ የ1 ደቂቃ መንገድ ነው። በእግራችን ከሆነ ደግሞ 5 ደቂቃ walk አድርገን የምንደርስበት መንገድ ነው ማለት ነው። ትልልቅ ሞሎች አሉ፣ ሆቴሎች አሉ። ስካይላይት ሆቴል በጣም በቅርባችን ነው የሚገኘው። የሃይማኖት ተቋማት፣ ትምህርት ቤቶች፣ international ትምህርት ቤቶችን በቅርባቸው ማግኘት ይችላሉ ማለት ነው።
ጥሩ፣ እስቲ ወደ ሶስተኛ site ኣችሁ ደግሞ እንለፍና ስለሱም አስረጅኝ።
እሺ፣ ካዛንቺስ ላይ ያለን site እንግዲህ ካዛንቺስ እንደሚታወቀው የዲፕሎማት ሰፈር ነው እና በጣም ትልቅ luxury apartment ነው ያለን። ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ ቤቶች ድረስ ነው ያለን። ያ ማለት ከ87 ካሬ ጀምሮ እስከ 149 ካሬ ድረስ የካሬ አማራጮች አሉ። ባለ ሁለት መኝታ ቤቶች ብዙ አይነት የካሬ አማራጮች አሉት ማለት ነው። የተገደበ አይደለም። በጣም fancy የሆነ real estate ነው እዛ ላይ እየገነባን ያለ ነው። Facility ዎቹን ስናነሳ የመዋኛ ገንዳ፣ gym፣ spa፣ መሮጫ track፣ የከርሰ ምድር ውሃ፣ አራት ሊፍቶችን ያጠቃለለ ነው ማለት ነው።
እንግዲህ በተወሰነ መልኩ የሶስቱን site ኦቻችሁን የካሬ አማራጭና facility ዎች ለመጥቀስ ሞክረሽልኝ ነበረ። እነዚህም ቦታ ላይ ሰዎች ቢገዙ ተጠቃሚ ይሆናሉ የምትሉት ነገር ካለ፣ ምናልባትም ደግሞ ከቦታው አንጻር ሊሆን ይችላል፣ ከ location ኑ አንጻር ተጠቃሚ ናቸው ብላችሁ የምታስቡበትን ነገር እስቲ ብትገልጭልኝ።
ሶስቱም site ኦቻችን ላይ እንዳየነው ከ location አንጻር በጣም ቆንጆ ቆንጆ የሚባሉ location ኖች ላይ ነው ያሉን። የካሬ አማራጮች አሉን። ከባለ አንድ መኝታ ጀምሮ የካሬ አማራጮች አሉን። በአይነቱ ለየት ያለ ደግሞ duplex apartment አለ ማለት ነው። Duplex apartment ብዙ ጊዜ በጣም ተፈላጊነት አለው። እሱንም ይዘን የቀረብነው። ስለዚህ እነዚህን አፓርትመንቶች በእነሱ ምርጫ የፈለጉት ቦታ ላይ መግዛት ይችላሉ።
ጥሩ። ደንበኞች አሁን እነዚህን የቤት አማራጮች ቢፈልጉ በምን አይነት መልኩ ነው መግዛት የሚችሉት?
ሀገር ውስጥ ያሉ ሰዎች ከሆነ ቀጥታ ስልካችን ላይ በመደወል office ላይ መጥተው presentation ከወሰዱ በኋላ decide ያደረጉት site ላይ መግዛት ይችላሉ። ውጭ ላሉት ሰዎች ከሆነ ደግሞ የመጀመሪያው መንገድ ተወካይ ካላቸው እዚህ ሀገር በተወካይ አማካኝነት ሽያጩን መጨረስ እንችላለን። ተወካይ ከሌላቸው ግን DHL አለ። በ DHL እኛ ሙሉ ፋይል እንልክላቸዋለን። እነሱ ፈርመው ከላኩልን በኋላ ደረሰኝ እንልክላቸዋለን። በዛ መንገድ መጨረስ እንችላለን ማለት ነው። ውጭ ላሉ ሀገር ውስጥም ላሉ ሙሉ facility open ነው እኛ ጋር።
ሶስቱም site ኦች ላይ ያሉት የማስረከቢያ ጊዜ ሊለያይ ይችላል። ነገር ግን በምን ያህል ጊዜ ውስጥ ለማስረከብ ነው እቅድ የያዛችሁት?
እሺ፣ እንደየ site ኣችን ይለያያል እንዳለበት progress ማለት ነው። Duplex አፓርትመንታችንን almost ከዚህ በኋላ ባለው ጊዜ አንጻር በ2 ዓመት ተኩል ነው የምናስረክበው። ቦሌ ላይ ያለን site almost ግንባታውን ስለጨረስን በ1 ዓመት ተኩል ጊዜ ውስጥ እናስረክባለን። ደንበኞች ከዛ በፊት ቀድሞ መረከብ ከፈለጉ ክፍያው ሙሉ ለሙሉ ካጠናቀቁ መረከብ ይችላሉ በ1 ዓመት ጊዜ ውስጥ። እንደዛ ማድረግ ካልቻሉ ግን የ6 ወር ያክል extra ጊዜ እንሰጣቸዋለን። ካዛንቺስ ላይ ያለንን ደግሞ በ3 ዓመት ተኩል ገንብተን እናስረክባቸዋለን ማለት ነው።
ጥሩ።
ወደ ክፍያ አማራጫቸው እንምጣና ቅድመ ክፍያው ምን ያህል ነው? እንዲሁም ደግሞ ያሉት ደግሞ ሙሉ ክፍያቸውን በየ site ኦቹ ያሉትን ብታስረጅ።
መገናኛ ላይ ያለን site ኣችን ቅድመ ክፍያ 12% ብቻ ነው አሁን ላይ እያስከፈለን ያለ ነው። ቀሪውን በ construction ኑ progress መሰረት ደንበኞች ግንባታውን እያዩት ነው የሚከፍሉት ማለት ነው። ቦሌ ላይ ያለን site ደግሞ ቅድመ ክፍያ 10% ብቻ ነው እያስከፈለን ያለ ነው። ቀሪውን በቀረው የ construction progress መሰረት ከፍለው ይጨርሳሉ ማለት ነው። ካዛንቺስ ላይ ያለን ደግሞ በ3 ዓመት ተኩል ነው። የእሱ total price ኡ ማየት እንችላለን። 9 ሚሊዮን 874 ሺህ ብር ነው total price ኡ። የዚህ ቅድመ ክፍያው 1 ሚሊዮን 481 ሺህ ብር በመክፈል ቤቱ መግዛት ይችላሉ ማለት ነው። የቀረውን በ construction ኑ progress መሰረት ለ3 ዓመት ተኩል ይከፍላሉ።
አሁን ያው ሰዎች ነን እና የሆነ time ላይ ምን እንደሚያጋጥመን አይታወቅም። ምናልባት ደንበኞች የተወሰነ percent እየከፈሉ ባሉበት ሁኔታ ላይ በመሀል የመክፈል ችግር ቢያጋጥማቸው በእናንተ በካቦድ ፕሮፐርቲ የሚደረግላቸው ነገር አለ ወይ? ምን አይነት አማራጮችን ይዛችሁ መጥታችኋል?
ደንበኞች መቀጠል ባይችሉ resale value አዘጋጅተንላቸዋል ማለት ነው። ያ ማለት አንድ ደንበኛ አንድ አመት ድረስ ከፍሎ የቀረውን አንድ አመት ተኩል መቀጠል ባይችል ከአንድ አመት በኋላ በዛ ባለው price፣ በገዛበት price ሳይሆን የዛን ሰዓት ላይ በተሸጠበት ባለ price ቤቱን ሸጦት መውጣት ይችላል ማለት ነው። ያ ማለት እሱም ሳይጎዳ የመጀመሪያ የነበረው ብር አለ፣ ከዛ ደግሞ አሁን የሚሸጥበት ብር አለ፣ አትርፎበት ነው የሚወጣው ማለት ነው። ስለዚህ በካቦድ ፕሮፐርቲ ይህንን opportunity ነው ያዘጋጀነው። Resale value እያንዳንዱ site ኣችን ላይ አለ።
በጣም ጥሩ። እስቲ ካቦድ ፕሮፐርቲ እያቀረባቸው ያለው የቤት አማራጮች ለየት የሚያደርጋቸውን ነገር ብትገልጭልኝ።
ካቦድ ፕሮፐርቲ አንደኛ ለየት የሚያደርገው duplex አፓርትመንቶችን ነው ለሽያጭ ያወጣነው። የካዛንቺሱንም ብናየው በጣም luxury አፓርትመንት ነው ለሽያጭ ያወጣነው። የመዋኛ ገንዳ፣ መሮጫ track፣ የልጆች መጫወቻ፣ gym፣ spa፣ library፣ የከርሰ ምድር ውሃ፣ ይህ ሁሉ facility ያለው።
የተለያዩ የቤት አማራጮችን በተለያዩ ቦታዎች እና የካሬ አማራጮች ነግረሽኛል። ምናልባት እነዚህን የቤት አማራጮች የሚፈልጉ ደንበኞች እናንተን በምን አይነት መልኩ አግኝተው ነው እነዚህን ቤቶች የራሳቸው ማድረግ የሚችሉት?
Screen ላይ ባለ ቁጥር ደውለው contact ማድረግ ይችላሉ። በተጨማሪም በዋትሳፕ communicate ማድረግ እንችላለን።
ጥሩ እሺ፣ በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በአይነታቸው ለየት ያሉና በጣም luxury የሆኑ አፓርትመንት ቤቶችን የግሎ ያድርጉ።
እሺ፣ ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ካቦድ ፕሮፐርቲ ተገኝተን የተለያዩ የቤት አማራጮችን በተለያዩ site ኦች ላይ እንደሚያቀርቡ ወደ እናንተ መረጃ አድርሰን ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር እየደወላችሁ የቤት አማራጮችን የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።